እኛ እኮ ድሮም ሜላት ከአንቺ በላይ ለእህትሽ እናስባለን አላልንም። ከአንቺ በላይ እህትሽን እንወዳታለን አላልንም። ከአንቺ በላይ ለእህትሽ እኛ አሳቢ ነን በጣም አላልንም። ግን ለምንድን ነው እህትሽን በዚህ ልክ ጠላት የምትሆኝባት? ችግር ካለባችሁ በውስጥ ለምን አታወሩም? የገዛ እህትሽን ለምንድን ነው ሚዲያ ላይ አውጥተሽ እንደዚህ የሰው መነጋገሪያ የምታደርጊያት? ለአንቺስ ለምንድን ነው ለራስሽ ክብር የማይኖርሽ ነው ያልነው እንጂ በዚህ ልክ ማለት ነው። ዛሬ ደግሞ ጠንከር ብለሽ ነው የመጣሽው። ከመኝታሽ ራሱ ስትነሺ ማለት ነው ፈጣሪ ሆይ አንደበቴን በስድብ ሙላልኝ ብለሽ የተነሳሽ ነው የሚመስለው። እንዴ እኔ እርግጥ እንዲህ እንትን ብዬ ቪዲዮ ሰርቼብሽ አላውቅም። ሲጀመር ቪዲዮሽን ራሱ አልከታተልም ማለት ነው። አሁን ቪዲዮሽን ራሱ ብዙ አልከታተልም። እኔ ዝም ብዬ እንደ አጋጣሚ ዩቲዩብ ላይ ነበርኩኝና ሳይ ግን ስሰማው በቃ ከአንደበቷ የሚወጣ ነገር ለአንደበትሽ ለከት ይኖርለት። የሰው ልጅ አንዳንዴ ማለት ነው እራሱ የሆነውን ነገር ነው የሚናገረው። አንቺ የተማርኩ ሴት ነኝ ብለሽ ካሰብሽ በዚህ ልክ ለሰው ልጅ ክብር ሊኖርሽ ይገባል። በዚህ ልክ ዝቅ አድርገሽ መናገር ካንቺ አይጠበቅም። ምክንያቱም ሰው ነሽና ማለት ነው። ለራስሽ ክብር ካለሽ ለሌላውም ሰው ክብር ይኖርሽ። እና ደግሞ አንዳንድ የምትሳደቡ ሰዎች እውነቴን ነው በጣም ነው የምትሳደቧት ማለት ነው። እና ነገሮችን እንደዚህ በስድብ ሳይሆን በስነ ስርዓት ለማስረዳት ከተረዳች፣ ካልተረዳች ደግሞ ቪዲዮዋን አለማየት ማለት ነው። አንዳንዴ የሰው ንግግር ቅስም ይሰብራል ማለት ነው። የምትናገሩትን በገዛ እጃችሁ በልባችሁ ያሰባችሁትን ነገር ነው በእጃችሁ የምትጽፉት። ስለዚህ ለእሷም ተጠንቀቁ ማለት ልል የፈለኩ ተጠንቀቁ ስል ማለት ነው። እኔ ሜላትን እየወከልኳት አይደለም። ዛሬ በተናገረችው በሰራችው ቪዲዮ በጣም ተናድቼበታለሁ። ግን በዚህ ልክ ባትናገርና በዚህ ልክ እንትን ባትል ደስ ይለኝ ነበር። ነገር ግን እኛም ማለት ነው ለአንደበታችን ለከት ሊኖር ይገባል። እንደዛውም ሜላትም ደግሞ ከአንቺ የማይጠበቅ ነገሮችን ነው እየተናገርሽው ዛሬ ማለት ነው። እውነቴን ነው። እኔ ከአንቺ አልጠበቅኩም እንደዚህ። አብርሽና ሩታዬ ልክ ናቸው እያለን አይደለም፣ የቤተሰብ ፍቃድ። ነገር ግን አንቺ የምትናገሪው ሌላ፣ እነሱ ጋር እያየን ሌላ። አንቺ ራስሽ አይደል እንዴ በገዛ አንደበትሽ ድራማ ነው እያልሽ፣ ግን አብርሽና ሩታ በዛ በአንቺ በምትይው መንገድ እየሄዱ ያሉት። ስለዚህ እኛ የምናምነው እነሱን ነው። ግን እኛ አሁንም ከእህትሽ ካንቺ በላይ እንወዳታለን እያለን አይደለም። ግን በዚህ ልክ ደግሞ ሰው ልትናገር አይገባም።